እንደ ሀገር ከቆመች አንድ 10 ዓመት እንኳን ያልሞላት ደቡብ ሱዳን በስልጣን ሽኩቻና ጥቅም፣ ገፋ ሲልም የኔ ወገን ይበልጥ ያንተ በሚል ጸብ ከውልደቷ ጀምሮ ስትታመስ እዚህ ደርሳለች። ባለፉት 6 ዓመታት ከእርስ በርስ ጦርነቱ ያተረፈችው ነገር ቢኖር በርካታ በመቶ ሺዎች የሚቆጠሩ ዜጎቿን ሕይወት እልፈትና የ4 ሚሊዮን ዜጎቿን ስደት ነው። ይህች ሀገር ሌሎች ተመኝተው ያላገኙት የነዳጅ ሀብት እያላት ዛሬ ላይ ኢኮኖሚዋ ደቆ አስተዳደሯ ደሞዝ ለመክፈል እስኪቸገር ደርሳለች። የፕሬዝዳንት ሳልቫኪርና ምክትላቸው የነበሩት ተቀናቃኛቸው ሪክ ማቻር አለመግባባት ደግሞ የፍርሰቷ ዋነኛው ምክንያት ነው። እነርሱን ተከትለው ጎራ ለይተው የሚፋለሙ ኃይሎችን ለማስታረቅም ቀጠናዊው መዋቅር የምስራቅ አፍሪካ በይነ መንግስታትና አህጉራዊና ዓለም አቀፋዊ ድርጅቶችም በርካታ ስራዎችን ሰርተዋል። 2015 ላይ ሁለቱ መሪዎች ችግራቸውን ለመቅረፍ የተስማሙ ቢመስልም መሪዎቻቸው ከስምምነት አዳራሹ ሳይወጡ አንጃዎቻቸው ሲታኮሱም ተስተውሏል። 2018 ላይ ያደረጉት ስምምነት ግን ትንሽም ቢሆን ለሀገራቸው ሱዳን እረፍትን ሰጥቷል።
የሰላም ስምምነቱ ከተፈረመ ወዲህ በዋነኝነት በደቡብ ሱዳን አበረታች የሆነ ሰላም መመለሱን፣ የተኩስ አቁሙ ተግባራዊ እንደሆነ፣ ያንንም ተንተርሶ የሰብአዊ እርዳታና ክትትል የሚያስፈልጋቸው አካባቢዎች የሰብአዊ እርዳታን በተረጋጋ ሁኔታ ማድረስ እንደተቻለና አንዳንድ የጸጥታና የመልሶ ማቋቋም ስራዎችን በተረጋጋ ሁኔታ ማካሄድ መቻሉ እንደ አንድ አበይት ተጨባጭ ሁኔታዎች ተቀምጧል።
ስምምነቱ ፕሬዝዳንት ሳልቫኪር ባሉበት እንዲቀጥሉ፣ ከሀገራቸው ውጭ ጎረቤት ሱዳን የሚገኙትን ሪክ ማቻርንም የቀድሞ ስልጣናቸውን እንዲመልስ ሆኖ የተዋቀረ ነው። ይህም ብቻ አይደለም። የሽግግር መንግስትን ፈጥሮ የሀገሪቱ የፖለቲካ ፓርቲዎችና ኃይሎች የጋራ ሰራዊት የሚያቋቁሙበትን ሁኔታንም ይዟል። ነገር ግን ስምምነቱ ያስደሰተውን ያህል ስኬቱን የሚገዳደረው እንቅፋትም አልጠፋም።
ይሄ የቅድመ ሽግግር ወቅት እንደመሆኑ የተቀመጠው የ6 ወር ጊዜ ከመጠናቀቁ በፊት ሊከናወኑ የሚገባቸው ዋና ዋና ተግባራቶች አሉ። እነሱም በዋነኝነት ከጸጥታ ጉዳዮች ጋር በተያያዘ እነኚህ ሰላም ፈራሚ አካላት ያሏቸውን የሰራዊት አካላት ወደ የካንቶንመንት ወይም ወደ ካምፕ መመለስና አንድ ውሁድ የሆነ ሰራዊት የማቋቋም ስራ አንዱ ዋነኛው ስራ ነው ተቀምጦ የነበረው። ሌላው ደግሞ አስተዳደራዊ ጉዳይን በተመለከተ ደቡብ ሱዳን ምን ያህል ክልሎች ሊኖራት ይገባል፣ የክልሎቹስ ድንበር ምን መምሰል አለበት የሚሉ ሁለት ዋና ዋና ነጥቦች ያሉት ለመጪው የሽግግር መንግስት ምስረታ አስፈላጊ የሆኑ ርዕሰ ጉዳዮች ላይ መግባባት ላይ መድረስ ይጠይቃል።
የፋይናንስ ማነቆና የፖለቲካ ቁርጠኝነት ማነስ የጋራ ሰራዊት ለመፍጠር የታለመውን ህልም በታሰበው የጊዜ ገደብ እንዳይፈጸም እያደረገው ይገኛል። የክልሎች አስተዳደርና ወሰን ማካለል ስራም በሚፈለገው የጊዜ ገደብ አለመጠናቀቅ ሌላው እክል ሆኗል። የደቡብ ሱዳን የሽግግር መንግስት ባለፈው ወር ግንቦት ላይ ይፈጠራል ተብሎ የተጠበቀ ቢሆንም ቀድሞ መሰራት የነበረባቸው ስራዎች ስለነበሩ ለመጨረሻ 6 ወራት ተራዝሞም ቆይቷል። አሁን ላይም 6ቱ ወራት ተመናምነው ወደ 3 ወርደዋል።
We have two options.
ሁለት አማራጮች አሉ። አንደኛው የሽግግር መንግስቱ በፍጥነት እንዲመሰረት የሚያስችሉ ያልተፈጸሙ ዋና ዋና ጉዳዮች እንዲፈጸሙ መስራት ነው። ሁለተኛው ደግሞ የፖለቲካ ቁርጠኝነት ላጡ ፓርቲዎች በመተው አላስፈላጊ ብጥብጥና ዳግም ቀውስ ውስጥ እንዲገባ መተው ነው።
In search of peace for their people and their country.
ቀነ ገደቦችን እየገፉ መሄድ ምናልባት ለስምምነቱ ያለውን ቁርጠኝነትን የሚሸረሽር በመሆኑ ያንን በተባለው ቀነ ገደብ እነኝን ዋና ዋና ስራዎች ማከናወን የሚጠበቅ ነው የሚሆነው።
በመጪው ህዳር ወር እንደሚመሰረት ቀነ ገደብ የተያዘለትን የደቡብ ሱዳን የሽግግር መንግስት እውን ለማድረግ በዋናነት የደቡብ ሱዳን የፖለቲካ ኃይሎች ቁርጠኝነት ሲጠቀስ፣ ዛሬ በተካሄደው የምስራቅ አፍሪካ በይነ መንግስታት የምክክር መድረክ ላይ የተገኙ ዓለም አቀፍ ተቋማትም ድጋፍ እንዲያደርጉ ተጠይቋል። ይህንን እድል ማሳለፍ የለብንም፣ ደቡብ ሱዳን በእግሯ እስክትቆምም ማገዝ ያስፈልጋል የኢጋድ ጥሪ ሆኗል።
The parties here
እዚህ ያላችሁ የፖለቲካ ፓርቲዎች ለመፍትሄው በጋራ መትጋትና ዘላቂ ሰላም ለማምጣት መስራት አለባችሁ። ደቡብ ሱዳናውያን ማጣጣም የጀመሩትን ተስፋ ማስቀጠልም ይኖርባችኋል።
The people of South Sudan have started enjoying.
በመጨረሻም የቀረብን ሲመስለን እየራቅን ተቸገርን። በእነዚህ 6 ዓመታት ውስጥ አንድ ሕፃን አድጎ ትምህርት ጀምሯል። እባካችሁ ቁርጠኛ እንሁን የሚል በድርድር ሂደቱ የተሰላቹ አስተያየት ሰጪ ስለ ሰላም ተማጽነዋል።